ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ። ወንድሞች፣ ከእኔ በፊት እየተናገራችሁ የነበራችሁትን ነገር የተወሰኑ ነገሮችን አይቻለሁ። የቁርአን አስፈላጊነት በሰጣችሁት ርዕስ ኡማውን እያስተማራችሁ ነው ያላችሁት። አልቁርአን መንሀጁ ሐያ፣ ለሰው ልጆች ለህይወታቸው ትልቁ መንገድ፣ ትልቁ ቦይ፣ ትልቁ መስመር ቁርአን ነው የሚል ነው መልእክት የተፈለገው። ዛሬ ከእናንተ ጋር መቀመጥ የምፈልገው ማሳለፍ የምፈልገው በቁርአን ውስጥ ረጅሙ ምዕራፍ የሚባለው፣ በቁርአን ውስጥ በጣም ትልቁ የተለየ አንቀጽ አለ የሚባለው ያለበትን ሱረቱል በቀራ ነው የምናየው። ሱረቱል በቀራ የላሚቱ ምዕራፍ ተብሎ የሚነገርለት እርዝመቱ 280 ስንት ነው? 86 አንቀጾች አሉ። ይህንን ምዕራፍ የሐፈዘውን ሰውዬ ነቢዩ ዓለይሂ ሰላቱ ወሰላም የጦር መሪዎች በሚያዘጋጁበት ጊዜ ሲያማርጡ ቆዩና አንተ ምን ቀርተሃል ሲሉት ምን አለህ አንተ ጋር ሲሉት ሱረቱል በቀራ አላቸው። አንተ አሚሩሁም አሉት። ሱረቱል በቀራ የያዘውን ሰውዬ ለሹመት ብቁ ነህ፣ ሌላ የመወዳደሪያ ነገር የለም አሉት። ሱረቱል በቀራን እንዴት አድርገን ብንቀራው ነው በህይወታችን ላይ ልናመጣ የምንችለው የሚለውን ነገር እንዲሁ አለፍ አለፍ አድርጌ ዝም ብዬ ማየት ፈለግኩ ከእናንተ ጋር። አይታችሁ ከሆነ ሱረቱል በቀራ የሚጀምረው በተቆራረጡ ፊደሎች ነው። አሊፍ ላም ሚም ብሎ። ይህ ራሱ የመጀመሪያ ተአምር ነው። በቃ ቁርአን ሲጀመር በሙዕጂዝ ነገር ነው ያመጣው አላህ። እኛ አረበኛ የምንችል ሰዎች ሁሉ ሁላችንም ልናደርገው የምንችለው እንዳልሆነ ነግሮን ከዚያ በኋላ ደግሞ ላ ረይበ ፊህ ነው የሚለው። እንዲህ ይሄ አሉን እኮ የበላጋ ዑለማዎች ምን ይላሉ? ዛሊከ ልኪታቡ ያለው ዛሊከ ልኪታቡ ልካሚሉ ለዚ ለይሰ ለሁ መሲል ማለት ነው። ያ የተሟላው መጽሐፍ ላ ረይበ ፊህ ምንም የሚጠረጠርበት ነገር የለም። በምን ትንጠራጠራለህ? ምን ስለሆነ? አንድም ሰው በዚህ ቁርአን ላይ ሊያስጠረጥር የሚችል ነገር ማምጣት አይችልም። ዝም ብሎ በውጭ ሊያወራ ይችላል። ውስጥ በተነገረው እውነታ ግን ቁርአን ላይ ሸክ የለውም። ከየት እስከ የት? ከፋቲሓ እስከ ሱረቱ ናስ ያለው ሁሉም ሐቅ ነው ብሎ ቃል ገባ። አንድም ጸሐፊ በዓለም ላይ እስካሁንም ወደፊትም የሚመጡ ጸሐፊዎች እኔ የጻፍኩት ላይ አንድም ስህተት አታገኙም ብለው ቃል የሚገቡ ሰዎች የሉም። ከገቡም ውሸታቸውን ነው። ኢላ አልቁርአን ዛሊከ ልኪታብ ላ ረይበ ፊህ። ቁርአን ሱረቱል በቀራ መጀመሪያው ላይ አይታችሁ ከሆነ ሲነግረን ይሄ ቁርአን የሚጠቅመው ለማን ነው አለ? ልልሙተቂን፣ ለሙተቆች ነው የሚጠቅመው። ሌሎችስ እነሱም ሊጠቀሙበት ከፈለጉ ይችሉ ነበር። ግን ሳያምን አላህን ሳይፈራ ገብቶ ማንነቱን ሳያውቅ ገብቶ ሊጠቀምበት አይችልም። ከዚህ ከአሊፍ ላም ሚም ተነስቶ እስከ አምስተኛው አያ ስለ አማኞች ነው የሚናገረው። አማኝ የሚባል ሰው መመዘኛ መስፈርት አስቀመጠ አላህ። ሁለተኛው ክፍል ደግሞ በሁለት አያዎች ነገረን ካፊሮችን የለየላቸውን። ሶስተኛው ክፍል ደግሞ ስለ ሙናፊቆቹ አስራ ምናምን አያት አመጣ። እነዚህ ሶስቱ ርዕሶች ሱረቱል በቀራ ላይ ይቀያየራሉ። ሱረቱል በቀራ ላይ በየቦታው ከሄዳችሁ ወይ ስለ አማኞች ነው፣ ወይ አማኞች የሚመለከታቸውን ስራ ነው የሚያነሳው፣ ወይ አማኞች መከልከል ያለባቸውን ነገር ነው የሚነግረን፣ ወይም ደግሞ ካፊሮች የለየላቸው በኩፍር ላይ ያሉትን፣ ወይም ደግሞ በሃይማኖት ስም የኩፍር ቃል ይዘው ያሉትን ሰዎች ባካችሁ ተው፣ ይሄንን ይህ አይጠቅማችሁም፣ ይሄ ይጎዳችኋል የሚል ነው። ከዚያስ የሙናፊቆቹ ባህሪ አሁንም ይቀያየራል። እዚህ ሱረቱል በቀራ ላይ አለፍ አለፍ ብለን እንየው ካልነ ለምሳሌ ከ1 እስከ 5 ያለውን የአማኞቹ ነው አይታችኋል። ሁለቱ ቀጥሎ ያለው ለካፊሮቹ ሁለቱ አያዎች አሉ። ከዚያ በኋላ ሙናፊቆች። ካፊሮቹ ላይ አንድ ነገር ላውሳ። ቁርአን ለማያምኑ ሰዎች የማይጠቅም መሆኑን ሁደን ሊልሙተቂን ላይ ከነገረን በኋላ እዚያ ካፊሮቹ አያ ላይ ደግሞ ያላመኑ ሰዎች፣ ፍላጎት የሌላቸው ሰዎች የፈለገው ብትቀጠቅጣቸው አይሰሙም ይላል። ምን ይላል እዚያ? ሰዋኡን ዐለይሂም፣ ምንም ብትል አይሰሙህም እኮ ነው። ላይሰማ የፈለገ ሰው ብትጠራው ወይ ይላል። አውቆ የተደበቀ ሰው እኮ ብትጠራው ወይ አይልም። ከዚህ በኋላ ያሉት የአይሁዶቹን ነው የሚያነሳው። አይታችሁ ከሆነ ያ አዩሃ ናሱ ዕቡዱ ረበኩም ሁደን ሊልሙተቂን ሲመልሰን ነው።
ከዚያ በኋላ ያ በኒ እስራኤል ጀምሮ ደግሞ እስከ በኒ እስራኤሎች ቅሷ መጨረሻ ላይ የካፊሮቹን አንዋዓቸውን ነው የሚነግረን። ኪታብ አለን ብለው ግን አላህን የሚያፈርሱ፣ አላህን የሚክዱ፣ ከእስላም ጋር የሚጋጩ ሰዎች እንዳሉ ነው። እንትና ላይ 12ኛው እንትን 21ኛ የሱረቱል በቀራ አንቀጽ ካያችሁት يا أيها الناس اعبدوا ربكم ብሎ ወደ መጀመሪያው አሊፍ ላም ሚም ላይ እንዳነሳ هدى للمتقين ጋር አገናኛቸው ይላል። እንትና 21ኛው ላይ እዚያው ላይ ደግሞ اعبدوا ربكم لعلكم تتقون፣ ዒባዳ የተቅዋ ዑንሱሩ መሆኑን፣ ሰዎቹ አላህን እንፈራለን ብለው ዒባዳ ላይ የሆነች እንከን ካለባቸው አለቀላቸው ማለት ነው። አልቻሉትም። ምክንያቱም ብዙ ሰዎች ሱረቱ እዚሁ ሱራ ላይ فمن يكفر بالطاغوت ብሎ ምን አለ? አያችሁት? فمن يكفر بالطاغوت መጀመሪያ መጽዳት አለብህ አንተ ከሌላ አምልኮት። ለዚህ ነው እኮ لا إله إلا الله እኮ መጀመሪያ ምንድን ነው የሚያለው? ተኽሊያ ነው። ከዚያ ቀጥሎ ተሕሊያ ይመጣል። አለበለዚያ በአላህም አምናለሁ በአምላኮችም አምናለሁ ኢማን ይባላል ይሄ? ለዚህ ነው فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። على كل حال ሱረቱል በቀራ عموما ከዚህ ከሶስቱ ክፍል አይወጣም። በአጠቃላይ የቁርአን መልእክት እኮ ከሶስቱ አይወጣም። ወይ ሙናፊቅ ነው፣ ወይ ካፊር ነው፣ ወይ አማኝ ነው። ስለዚህ ሱረቱል በቀራን በደንብ ቤታችሁን ቁጭ ብላችሁ ከመሻይኾቻችሁን ጋር ሆናችሁ በሚቀራበት መሻይኾች ጋርም ሄዳችሁ ቢሆን ሱረቱል በቀራን ብትመራመሩና ብታጠኑ ብትማሩ እርግጠኛ ነኝ የቁርአንን መልእክት ግማሹን ተረድታችኋል፣ የተወሰነውን ተረድታችኋል ማለት ይቻላል ማለት ነው። አጭር ባይሆን ብቀጥል ደስ ይለኝ ነበረ። ለማንኛውም ፕሮግራሙን ለማክበር እዚህ አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።